የኢትዮጵያ ወንዶች ግን መቼ ነው እንደ ሌላ ሀገር ዜጋ ኩላሊታችሁ ሸጣችሁ ለእኛ እንትን የምትሉት ማለት ነው? አሁን አንቺ የልጁ መጥፋት ነው ወላ ብሩ ነው ያሳዘነሽ? ማደንዘዣ ወቅቶች ነበር እንደ የ2 ዓመት ሙሉ ደግሞ ስትሰጪው ማለት ጥሎኝ ጠፋ ትላለች እንዴ? ይዞሽ እንዲጠፋ ነበረ ስትሰጪው ደግሞ እዚህ ላይ ሰውን አማክረሽ ነው የሰጠሽው። እኔ እኮ የምትገርሙኝ ጉዳችሁን እንኳን አትደብቁም እኮ፣ ወጥታችሁ ደግሞ ታለቅሳላችሁ። እግዚኦ እግዚኦ! እንዴ ምን ማደንዘዣ ወቅቶች ነው መጀመሪያ ላይ የ2 ዓመት ደሞዝ የሰጠሽው? እንዴት እንደምታመጪው አታውቂም። ደም ተፍተሽ ከቂጥሽ ነጭ ላብ ወርዶ ነው የምታመጪው። አሁን እዚህ ላይ ስደቡኝ ነው ሳቁብኝ ነው። አታፍሪም? እኔ አንቺን በሆነ
ጠንካራ ነኝ እላለሁኝ፣ ግን አይደለሁም አይደለሁም። ታሪክን መድገም አልፈልግም። ታሪክን መድገም አልፈልግም። ልጄን ያለ አባት ማሳደግ አልፈልግም ብዬ ነገሮችን እንዳለ ታግሻለሁ። ለምን እኔ ያለ እናትና ያለ አባት አድጌ ስለማቅ ማለት ነው። ልጅ ሲኖር ፍቅሩ የእናትም የአባትንም አጣጥሞ ቢኖር ደስ ይላል። ገባችሁ? ያ ነገር ግን አልሆነም። ለዛ እኔ ልፋቴ በከንቱ ቀረ አልልም። ልጅ በጣም ነው የምወደው። እንደውም እኮ ሐኪም ቤት ሄጄ ምናምን normal ነው እስከ አመት 6 ወር እስከ አንድ አመት ምናምን normal ነው ምናምን እኮ ሲሉኝ እኔ እጨነቅ ነበር። ለምን እኔና እሱ ብዙ ጊዜ እንጨቃጨቃለን፣ ቤት ውስጥ እንጣላለን። ምናልባት ልጅ ቢኖር እኮ ይህ ጭቅጭቅ ምናምን ለልጃችን ስንል እናስወግዳለን ብዬ የመውለድ ጉጉቴ በጣም የጨመረ ነበረ እና እሱም ከኔ ልጅ ምናምን ነገር ስለሌለው በቃ የሆነ አላ እንደዛ ነው ስሜት የሚሰማው ይመስለኝ ነበር። እና እስኪ ላስደስተው፣ ገባችሁ? እስኪ ላስደስተው ልጅ ከኔ ቢኖረው ምናምን ነገር ብዬ አስብ ነበረ። ግን በቃ ጊዜ ሆነና ሐኪም ቤት ሄድኩኝ ምናምን folic acid እንድጠቀም ነገሩ ቶሎ እንዲቀመጥና እስከ 3 ወር ወስዳችሁ ቶሎ እንዲቀመጥ ይረዳል። ሲቀጥል ደግሞ ካረገዛችሁ በኋላ እስከ 3 ወር ብትወስዱት ያ ጽንስ እንዳይጨናገፍ ምናምን ነገር ይረዳዋል ሲባል ምናምን ነገር ሂጄ group ላይ ነው ያንን ያየሁትኝ። ከዛ ሂጄ ዶክተርን አማርኩ፣ ጻፈልኝ። እንትን ጓደኛ የሰጠችኝ ብያችሁ ነበረ፣ ገባችሁ? ከዛ ደግሞ ሂጄ ዶክተርን አማከርኩኝ፣ ጻፈልኝ ምናምን መውሰድ ጀመርኩኝ ማለት ነው። እናንተ እንዴት በሳምንት ውስጥ ምናምን እንዴት አረገሽ? አሁን እኔ 3 ወር
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የፈንታዬ ያስቲዋ የዩቲዩብ ቻናል ተከታታዮች በሙሉ ሰላማችሁ ብዝዝት ይበልልኝ በያላችሁበት። እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም ሰላማችሁ ብዝዝት ይበልልኝ። ሁላችሁንም በጣም አመሰግናለሁ። ሁሌ like፣ comment ስለምታደርጉ፣ subscribe ያላደረጋችሁም subscribe እያደረጋችሁ ቤተሰብ እንሁን። ረዥሙን መንገድ አብረን እንጓዝ በትህትና ጠይቃችኋለሁ። እንግዲህ ያው ሁሌ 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 አዲስ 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 ዜና አዲስ ዜና እንሰማለን እና ብቻ ነው ያላቅም የእውነት በተለይ አረብ ሀገር የምንሰራ ልጆች ፈተናችን በዝቷል። ምን እንዳስቀየም ነው ፈጣሪን። እኛ ራሱ ክርስቲያኖችም በገዳም ሄደን እንዲሁም ሙስሊሞችም በየእምነታችሁ ሆነን ፈጣሪን ምን እንዳስቀየም ነው ልንጠይቅ ይገባልና ንስሐ ልንገባ ይገባል። ምክንያቱም ፈተናችን በዝቷልና ስደት ሄደንም ጥሩ ባል አለ ብለን ስናገባ ጥሩ ባል የለም። እንደዚህ በቃ ብራችን በትነው በቃ ህይወታችን አበላሽተው በተወሰነ ጊዜ ከመቆየት ውጭ ምንም ነገር የሚያደርጉት የለም እና ወደ ሌላው ግን ሲሄዱ ዛሬ የመጣሁበት ዋናው ርዕሴ ምንድን ነው? አንዲት እህታችን ያው ብዙን ጊዜ ቪዲዮ ላይ እንትን እያልኩኝ ነው በነገራችን ላይ ቲክቶክ ላይ ግን ምናልባት ችግር ካመጣሁት በጣም አስቸጋሪ ነውና እና ምንድነው እንግዲህ የሰማው ያየሁት ስትዘዋወሩበት ማይቻለው ከሰነበተም ምንድነው የምትለው እንግዲህ አንዲት እህታችን ከመግቢያችን ላይ የምናየው ይሆናል እሱን ቪዲዮ የ2 አመት ብር ሰጥቼዋለሁ። ፍቅረኛዬ ነው ወይ እንግዲህ ወይ ፍቅረኛ ነው ይባላል። ፍቅረኛዬ ነው 2 አመት ብር ሰጥቼው ግን ጥሎኝ ጠፋ ነው ስልኩን ዘጋ ምናምን እያለች እያለቀሰች እና ብዙ ነገር እየተናገረኝ ነው ማለት ነው። በቀደም ቪዲዮ ተሰርቶ አይቼበት ነበርና ዛሬም ቪዲዮ ላይ ሳይ ቲክቶክ ላይ ደግሞ ሳይ አንዲት እህታችን እየተሳደበ በጣም ነው የሚያዘንኩት ማለት ነው እንደ አንድ ግለሰብ። ምክንያቱም ማለት ያው እህታችን እንዳለችው እውነቷን ነው። ማደንዘዣ ወቅቶች ነበር ላለችው ትክክል ናት የእውነት። ቆይ እኔ የምለው ማለት ነው እንኳን ለፍቅረኛ ይቅርና ለ80 ባል ራሱ ሁሉንም ብር አንተ አስቀምጥ ብለህ እንግዲህ አንተ አስቀምጠው ብሎ መስጠት በእጅጉን ይከብዳል። እውነቱን ለመናገር የእውነት እኔ የት እያመራ እንደሆነ አላውቅም። ሚዲያ ተሻሽሏል፣ አሁን ሁሉ ነገር ተሻሽሏል። ስለዚህ እሱን እሱን እያየ ለምንድነው ጥንቃቄ የማናደርገው? እንኳን የ2 ዓመት ብር ይቅርና የእውነት የአንድ ወር ራሱ በጣም ይከብዳል። እኛ ከአረብ ሀገር ላይ የምንለብሰው ልብስ እኮ እናውቃለን። የእውነት አረብ ሀገር የምንሰራ ልጆች ነው ይሄን የምናውቅ። ለራሳችን እኮ ደህና ነገር አንገዛም። ለራሳችን ደህና ቢጃማ የለንም። ለምሳሌ በምንኖርበት ሀገር እኔ ለምሳሌ ሳውዲ ነው የምሰራ። ሳውዲ የሆነ አንድ ቢጃማ 30 ብር ወይ 40 ብር ከዛ ውጭ አያልፍም። ግን እኔ እሱን ገዝቼ አላቅም። ሲጀመር የምለብስ ሴቶች የሚሰጡኝ ልብስ አለ። እንደገና ደግሞ አንዳንዴ ደግሞ ሲደብራቸው ወይ 20 ብር 30 ብር የሚገዙት ቢጃማ አለ። እሱንም ወይ የባህል ካልሆነ እንጂ እነሱ ሲጀመር ልብስ አይገዙም። እሱን እያጠብን ነው የምንለብስ። ጫማም ቢሆን ይሄ እርጌንዶ ነው እንጂ የምንለብስ ደህና ጫማ አንለብስም። ስለዚህ እኛ እንደዚህ እየሆነን ቆይ ለምንድን ነው እንኳን የ2 ዓመት ብር የአንድ ወር ብር ራሱ ብዙ አይደለም ወገኖች? ይህን ያህል ብር ሰታ ሰታ ሰታውን ማለት ደግሞ እኔ የሚያስገርመኝ ልቅሶ ነው። ምን ምን ይደረግ እንግዲህ ሚዲያ ላይ ማንም የሚያግዝሽ የለም ዞሮ ሲጀመር ማለት ነው። ምክንያቱም ጥፋቱ የራስሽ ነው፣ የእሱ ሳይሆን የራስሽ ነው። ስለዚህ ማልቀስሽ ምንም ተገቢ አይደለም። ሰው ጤና ላጣ ብር እንርዳ ወይስ በቁመነው እያለ ለወንድ ብር ገብሮ ገብሮ ለሚያለቅሰው እንርዳ? የእውነት በጣም እያበዛችሁት ነው ያላችሁት እህቶቼ። ከእንደዚህ አይነት ድርጊታችሁ ልትቆጠቡ ይገባል። ምክንያቱም አሁን ሁሉ ነገር ተሻሽሏል። ሚዲያ ላይ እያያችሁ ነው። እንኳን እስኪ ፍቅረኛ ይቅርና ትዳር ያዝን ብለው ራሱ እያያችሁት ነው አይደለ? በታትነው ሲወጡ። ስለዚህ ለምንድን ነው እናንተ ጥንቃቄ የማታርጉ? የእውነት በጣም ነው የምትደብሩት። በጣም እንኳን የ2 ዓመት ብር ይቅርና የአንድ ወር ራሱ በጣም ነው የሚከብድ እንዳልኩት። ምክንያቱም እንዴት ሆነን ነው የምናገኘው? እኛ እኮ ታመን እኮ አንተኛም አይደል? ታመን አያስተኙንም። በተለይ የታመምን ጊዜ እኮ ስንተኛ ይነሳባቸዋል። የታመምን ጊዜ ስንተኛ እንደገና ደግሞ ስልክ ስናወራ ስልክ ጠላታቸው ነው። ይሄ ያለምንም ጥርጥር። ለምን የፈለግሽው ሀገር አትደውይም? ጠላታቸው ነው። እንደዚህ እየሆነን እያገኘን እኛ ሳይደላን እኛ ሳይመቸን እኛ ጥሩ እንቅልፍ ሳንተኛ እያገኘን ቆይ ለምንድን ነው ብር ለወንድ የምንሰጠው? እስኪ ወገኖች ይሄ ለእናንተ ነው። የእውነት ፍረዱ፣ ፍርዱን ለእናንተ ትቼዋለሁ። በጣም ያሳፍራል። እንደዚህ አይነት የምታደርጉ ልጆች ከእንደዚህ ድርጊታችሁ ልትቆጠቡ ይገባል። እኔ ግን አሁን ወይኔ ሴቶች አሁን እኮ ብልጥ ሆነዋል ሚዲያ ላይ እየተያዩ። በፊት በጣም ብር የሚበሉ ሴቶች በርካታዎች ነበሩ። አሁን ግን ኧረ እንዲህ ሁሉም እኮ ነቅቷል እኮ እላለሁ። ለካንስ በጣም ብዙ ጉድ እንሰማለን ከቆየንና በየሚዲያው ከተዘዋወርን ምንም አልበሰልንም። አሁንም ቢሆን ገና እንደተነከርን ነን፣ ገና ጥሬዎች ነን፣ እኔንም ጨምሮ ማለት ነው። ስለዚህ ለምንድን ነው ጥንቃቄ የማታደርጉ? ሀገራችሁ ላይ ሄዳችሁ እኮ ብር ያስፈልጋችኋል። እናንተ እኮ እኛ እኮ እየደከምን እኮ ነው። በቃ እንደክማለን እንደክማለን። ስንደክምስ በቃ እስከ መቼ ድረስ ነው አረብ ሀገር የምንሰራ? እነዚህ እኮ ከደከምን እኮ አይፈልጉንም አይደለ? በጤና ስንኖር ነው ማንም እንኳን አረቦች ይቅርና ቤተሰብ ራሱ ሲያምርብን ስንለብስ ስንኖር ደስ ደስ የሚለው እንጂ እንደዚህ አንገታችን ደፍተን ራሳችን ስንጥል ማንም አይፈልገንም። ስለዚህ እስከ መቼ ድረስ ነው ሰው እንዲመክረን የምንፈልገው? ለምን ብልጥ አንሆንም? የእውነት በጣም እኮ ጎበዝ ጎበዝ እኮ አረብ ሀገር የሚሰሩ ሴቶች እኮ አሉ። ለምሳሌ ከብዙ በጥቂቱ እንትን ብንል ራሱ ብናይ ለምለምና የተንቢን ራሱ ማየት እንችላለን። የእውነት ጎበዝና ጀግና ብርቅዬ እህቶቻችን ከሀገራቸው ላይ ሄደው ምን እንደሚሰሩ ታውቃላችሁ። ስለዚህ እኛስ ለምንድን ነው እንደዚህ ማናደርግ? ቆይ ለምንድን ነው ለወንድ ብር የምንሰጠው እንዲህ? ኧረ በእናታችሁ በጣም ይደብራል። ለወንድ ብር እየሰጣችሁ ደግሞ የምታለቅሱ ልጆች ነው በጣም የምታሳፍሩን። ጉዳችሁን የእውነት ጉዳችሁን ብትደብቁ ይሻላችኋል። ስለዚህ ከእንደዚህ አይነት ነገራችሁ ብትቆጠቡ መልካም ነው ብዬ አስባለሁ። ወደ ሌላው ነገር ሲሄድ ደግሞ እንግዲህ ስለማማ ጨቤ ማለት ነው። ስለማማ ጨቤ የእውነት በእጅጉን አዝኛለሁና እንግዲህ እኔ የተሰማኝን ነገር እንግዲህ ስናገር ምንድን ነው ያው በቅርቡ ወደ ሀገር እንደገባችና ለረዥም ዓመታት ያው እንግዲህ በሳውዲ አረቢያ እንደምትኖር ብዙዎቻችን እናውቃታለን። አብሶም ደግሞ ቲክቶክ ላይ እንግዲህ አረካት ስትሰራና የተለያየ ነገር ስትሰራ የምናያት እህታችን እንግዲህ በቅርቡ ሄዳ ወደ ትዳር እንደገባችና ያው እንግዲህ ሁላችንም ደስ ብሎን ነበር። የሁላችንም ምኞት ነውና ሁላችንም ከስደት ስንመለስ የስደት ጓዶቻችን ሰላም ነገር ሲሆን ጥሩ ይዘው ስናያቸው በጣም ደስ እንደሚለው እኔም በእጅጉን ደስ ብሎኝ ነበረ ማለት ነው። ትዳራቸው አስቀንቶን ነበረ። በቅርቡም ስትሞሸርም ብቻ በጣም ደስ የሚል ህይወት ነበሩ እና ያው እንግዲህ ደግሞ ብዙ ወራትን ሳይቆዩ ደግሞ ወደ ፍቺ ደግሞ ሄዶ ምናምን ሲባል በጣም ነው ያዘንኩት። በእርግጥ ያሳዝናልምም አንዳንዴ ወይ prank ነው ምናምንም የሚል ውዝግብ ውስጥ ነኝ እኔ ያለሁት። በነገራችን ላይ እኔ እንደ ሰው ብ post ም ባወራም ውዝግብ ላይ ነኝ። ምክንያቱም ብሬክስ ሀበሻዊንን ማየት እንችላለን። ከብሬክስ ወዲህ ሰው ማመን እኔ አቁሜያለሁ። ብሬክስ ሀበሻዊ እንዲሁም ልጅ ቶፊቅ ክርስቲያን አገባውኝ ብሎ ብዙ ነገር ሲሉ ሲሉ እና ብሬክስም ከምሽቱ ጋር እንደዛ ጥንብርጉስን ተወታቶ prank ነው ሲሉ በእጅጉን አዝኛለሁና እና እንግዲህ የእነማማ ጨቤ የእውነት እውነት እንደዚህ ሆኖ ከሆነ በጣም ያሳዝናል። በጣም ከምነግራችሁ በላይ ግን ይመስለኛል እውነት ከሆነ አብዛኛዎቻችን ምንድነው እንግዲህ ቲክቶክ ላይ ብዙ አረካት ነገር ስትሰራ እናያለን። እንዲሁ ምናልባት እሱ ተጽዕኖ ሊሆን ይችላል ብዬ ራሱን ውዝግብ ውስጥ ገባሁኝና ይሄ ለእኛ ትምህርት ነው ለእህቶቻችን። ምክንያቱም እኛ እንደዚህ ዛሬ አረብ ሀገር ላይ ሆነን የምንሰራው ነገር ለእለቱ ይመስለናል፣ ለእለቱ ለ view ለተለያየ ነገር ሲጀመር እንደዚህ ሆኖ የመጣ ብር ጥንቅር ብሎ ይቅር፣ የጉልበታችን ይባርክልን እና እሱ ተጽዕኖ ከሆነ በጣም ይከብዳል። ምክንያቱም ሁላችንም ትምህርት ልንወስድበት እንችላለን። አሁን እሷ ይሄ የምትሰራው ቪዲዮ ራሱ አለ ሁሉም፣ ምክንያቱም ሁሉም ስለሚፖስተው ተቀማጭ ነው፣ ቪዲዮ አይጠፋም። እና ምናልባት በዚህ ራሱ ሰውዬው ከጓደኛ እንትን ብሎ ይሄ ራሱ ዝግብ ሊያደርግ ይችላል ብዬ አሰብኩኝ። እና ወደ ሁለተኛው ነገር ስመጣ ደግሞ ወደ እሷ ደግሞ ስመጣ ደግሞ እንግዲህ አብዛኞቻችን ከአረብ ሀገር ስንሄድ በጣም ብዙ አንደኛ ነገር እሷ ያው የድሮ ፍቅረኛዋ ነው፣ ግን ለኛ ትምህርት ነው። ምክንያቱም እንደዚህ በቃ ማየት አለብን፣ መረጋጋት አለብን፣ ቶሎ ብለን በቃ ብር አለማውጣት። ምክንያቱም እሷ አሁን ብዙ ነገር ብር አውጥታለች። በዛ ላይ እቃውን ሰረቅሽ፣ እቃውን ወሰድሽ ያላችኋትም የነቀፋችኋት አላችሁ። እቃውን አልወሰደችም በነገራችን ላይ ማለት ነው። አረብ ሀገር ላይ እሷ እንደመጣች ቤቱን እያየን ነበር። ምንም ነገር የለም ነበር። እሷ ናት ብዙ ነገር ይሄን ሰራው ይሄን ሰራው እያለ ይሄን ገዛው እያለች ስትለኝ ነበር። ስለዚህ እቺ ልጅ ትዳሯ ከተፋታች እሺ እቃ ቢያንስ መውሰድ የለባትም። ስለዚህ ሶፋ እሷ ናት የገዛች እኔ እንዳየው፣ ምክንያቱም እኔ ስለምከታተላቸው ሶፋ እሷ ናት የገዛች። እንዲሁም kitchen cabinet ነው ራሱ 10,000 ብር ገዛው ስትል እኔ ራሱ በጣም ወድጀዋለሁ፣ ደስ ይላል ማለት ነው። እና እሱ የገዛው ነገር የለም። ስለዚህ እቺ ልጅ ከተፋታችና የማይፈልጋት ከሆነ እሺ እቃውን ጥላለት የምትሄድ ለምንድን ነው? እሷ ላቧ ነው ከአረብ ሀገር የሰራችላት ነው አይደል? ስለዚህ መውሰድ ይገባታል እንጂ እንዴት ነው ጥላ የምትሄድ? ሶፋ ውድ ነው። እዚህ ጋር ብር ቶሎ ነው የአረብ ሀገር ብር በረከት የለውም። ቶሎ ነው ብትንትን የሚል እና ምንድነው በዚህ ላይ ነፍሰ ጡር ናት ብቻ ይከብዳል ስናስበው። እና የአሁን ጊዜ ትዳር የእውነት በጣም ያሳዝናል። ብቻ እኔ አላቅም፣ በጣም አስፈርተውናል። እኛ እንግዲህ ለማግባት በቃ ማለት ተስፋ ቆርጠናል። እኛ እንደዚህ ትዳር አለ ምናምን ምናምን ብለን የምናስበው ነገር የለም፣ ግን ምንም ማድረግ አይቻልም። እና ያው ስናገባ እንግዲህ ለመቼ ነው ለስንት ጊዜ ነው ብለን መፈረም አለብን ማለት ነው። ስለዚህ ይህንን ይመስላል የዛሬው ቪዲዮ። ስለምትከታተሉኝና ስለምታዳምጡኝ በጣም አመሰግናለሁ። ግን በእጅጉን አዛዝኖኛል የእነማማ ጨቤም ሆነ እንዲሁም ይቺ 2 አመት እህታችን ብር ሰጠሁት ያለው በጣም ይከብዳልና ለሁሉም ማስተዋል ይስጥ ነው የምለው። ሰላማችሁ ይብዛ ሁላችሁም።